ጋባ።
ተሻገረሽ ጋባ።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
እንዴት ነው ገዳው?
አይ ገዳ።
እንዴት ነው ገዳው?
አይ ገዳ።
አይኩሻን ሸሁሪ
አይ ገዳ።
ቲያባት ገና
አይ ገዳ።
ቲኹራ ትገው
አይ ገዳ።
ናይ ኩዳን ግርጊና
አይ ገዳ።
የአንበሳ ገዳይ ዘር ያራሻ እንደ ፈራሽ አድባሩ ይባረክ አንቺን ያበቀለሽ ጀግና የጀግና ዘር አነጣጥሮ ተኳሽ ጠላት አንበርካኪ
አይ ገዳ። አይ ገዳ። አይ ገዳ። አይ ገዳ። አይ ገዳ። አይ ገዳ። አይ ገዳ።
ጥይት ሳበላሽ ዋሊደማን አርገሽ አደሬ ወንበረ
አይ ገዳ። አይ ገዳ። አይ ገዳ።
ምሸግድ ባሄደን ሲበርደን ይደረ
አይ ገዳ። አይ ገዳ።
ሄደቻሉ ከቤቴ በላይ አይኗን ሳላይ
ሄደቻሉ ከቤቴ በላይ አይኗን ሳላይ።
ፈትየኩን ይንንልስዳቅ ይሸን ሀላቅ።
ፈትየኩን ይነኝ ልዝዳቅ ይሸን ሀላቅ።
ኦሆ ናገዳይ ደሞ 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 አይከርጋባ ነው የዘር ሐረግሽ አይንን ይማርካል እንሶስላ ድሪሽ አንቺን ብትማርኪኝ ባልቦና ድሪሽ በአንበሳ ገዳይ እኔም ልጣንሽ አደሬ ወንበር አበይ ልኘታ ገርክህም ኋሪ እነምዚ ገብታ ኦሆ ተው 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 አሻ ሆዲ ሆዲ አሻ። አንጓባ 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 ተሻገረች ጋባ።
አንጓባ አንጓባ ተሻገረች ጋባ።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
እንዴት ነው ገዳው?
አይ ገዳ።
እንዴት ነው ገዳው?
አይ ገዳ።
ኮዘራ ተነሰሽ ጉባይ ከሜዳው ላይ ሽንፋ ሂደሽ አድረሽ መቃ እንድንተያይ
አይ ገዳ። አይ ገዳ። አይ ገዳ። አይ ገዳ።
አንጓባን አድርገሽ ጮንጮ ካፋፉ ላይ ዋላጅን አድርገሽ ከርከር ካፋፉ ላይ አምባራስን አርገሽ ኮንሶ የሜዳው ላይ ጎንደር እንገናኝ ቴዎድሮስ አደባባይ ታሪክ በረንታ
አይ ገዳ። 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 አይ ገዳ።
ፈዘነ መይሳው አነካው ዛኩና ልቤ ካይከለከው ፈትየኩን ይንልስዳቅ ይሸን ሀላግ።
አይ ገዳ። አይ ገዳ። አይ ገዳ። ፈትየኩን ይነኝ ልዝዳቅ ይሸን ሀላግ።
ሳላነሳው ሳልመዝነው ጥጦ ነገሬን ቆርጦ
ሄደቻሉ ከቤቴ በላይ አይኗን ሳላይ።
ኦሆ ናገዳይ ደሞ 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 ይዘንባል ማሩ በላይሽ ላይ አንቺ ቅማት ልጅ ጥበብ ፈታይ በቁንዳላሽ ላይ በሰርዴታው እቴ ቆንጅናሽ የት ነው መምጫው? ናገዳይ ደሞ ናገዳይ ደሞ ናገዳይ ደሞ ናገዳይ ደሞ በላት።
ጤና ይስጥልኝ።
አብሮ ይስጥልን።
እስኪ ሰሞኑን በተለይ በዚህ 2 ቀን በጭልጋ አካባቢና በቅማንት ኮሚቴ ላይ በክልሉ መንግስት በኩል የተለያዩ ጥቃቶች የተፈጸሙ ነው የሚል ወሬ አለና እስኪ የተፈጠረውን ነገር ዘርዘር አድርገው ቢነግሩኝ።
አዎ፣ እንግዲህ ምንድነው እዚህ አካባቢ ከመስከረም በተለይም ከነሐሴ 28 ጀምሮ ነው ጥቃት እየተፈጸመ የመጣው ደረጃ በደረጃ ኮሚቴ ማፈን፣ ከዛ መንግስት ሰራተኛ ማፈናቀል፣ ከዛ ነዋሪውን ማፈናቀል፣ ከዛ መተማ አካባቢ አርሶ አደሩን እና አዝመራውን መጨፍጨፍ፣ አሁን ደግሞ ደረጃ በደረጃ አድጎ ከመተማ ወደ ጭልጋ ነው የመጣው። እንግዲህ strategically ነው እየተፈጸመ ያለው። በተለይም ይህንን ህዝብ በምርትና ምርታማነት ማጎሳቆል፣ ከስራ በማፈናቀል፣ በገቢ ማዳከም፣ ከዚህ ሾልካ መልሶ ደግሞ በማሳደድ፣ ባፈና በማሳደድ economically ም politically ም ማሸማቀቅ ነው ተይዞ ያለውና በዚህ አግባብ ነው እየሄዱበት ያሉት። ለዚህ ዋናው ማሳያ መተማ አካባቢ የክልሉ የጸጥታ ኃይል ጭፍጨፋ አርሶ አደር ላይ ሲጀምር የመተማ የቅማንት አርሶ አደር ማሳ ሰብል በሚሰበስብበት ወቅት ነው። ለምሳሌ የሰሊጥ ምርቱን በሚሰበስብበት ወቅት ነው እዛ አካባቢ ጭፍጨፋ የተደረገው ማለት ነው። ልክ ሲያመርት፣ ሲያርም፣ ሲጠብቅ የከረመውን ሰሊጡን በሚሰበስብበት ወቅት፣ ማሽላውን በሚሰበስብበት ወቅት አርሶ አደሩን በመጨፍጨፍ ከማሳው በማፈናቀል በተዘጋጀው የጎበዝ አለቃ የቅማንት አርሶ አደር ሲያመርት የከረመውን ሰሊጥ በመቀማት፣ የሚደፉትን በመድፋት፣ የሚዘርፉትን በመዝረፍ ነው የወሰዱት ማለት ነው። አሁን ደግሞ ያን አድጎ ወደ ደጋማው ክፍል የደጋው አርሶ አደር የስንዴውን የጤፉን ሰብል በሚሰበስብበት ወቅት ነው ደግሞ እየጨፈጨፉ እያቃጠሉ ያሉት እና በእውነት ይሄ በጣም የሚያሳዝን ነው። አንድ ክልልን የሚመራ የፖለቲካ ፓርቲ የሚሆን ድርጅትም ይሁን መንግስት በሚመራው ህዝብ ላይ ሊፈጸም የማይገባውን እንትን ነው እየፈጸሙ ያሉት። አሁን ይሄ አርሶ አደር መጨፍጨፍ፣ ማፈናቀል፣ መንግስት ሰራተኛን ከደሞዝ ማገድ፣ ከስራ ማፈናቀል አልበቃ ብሎ ቤት ለቤት ደግሞ ልክ በደርግ ስርዓት ብሔራዊ ውትድርና እየተባለ ከእናት ልጅን እየቀማ ሲወስድ እንደነበረው ሁሉ አሁን ደግሞ ቤት ለቤት እየዞሩ የቅማንት ተወላጆችን እየለቀሙ ማሰር ጀምረዋል። ይሄ በረግጥ በነገራችን ላይ ኮሚቴውን ብቻ ሳይሆን በህዝብ መድረኮች የተሻለ አስተያየት ይሰጣሉ፣ መንግስትን ይሞግታሉ፣ ህዝባዊ የሆነ አስተያየት ይሰጣሉ ተብሎ የሚታሰቡ ሰዎች በሙሉ ነው ተለቅሞ list ተደርገው ዝርዝራቸው ተይዞ አፈና እየተካሄደ ያለው ማለት ነው። ለምሳሌ ለአርማጭሆ ወይዘሮ ማንጠግቦሽ ገሴ የምትባል እህታችን ኮሚቴ አይደለችም። ነገር ግን በተገኘው የህዝብ መድረክ ሁሉ የመንግስትን አመራር challenge ታደርጋለች። የህዝብ ጥያቄ መመለስ እንዳለበት አስተያየት ትሰጣለች። ስለዚህ ዛሬ አፈና አሰራር ማለት ነው እና ሰው በመድረክ የሚናገረው ሰው ሁሉ ነው እየታሰረ ያለው። ለምን አሜን ብሎ አንገቱን ደፍቶ አልተቀመጠም በሚል አይደለም ኮሚቴው ባለቤቱ ነው ጥያቄውን run እያደረገው ያለው ቀርቶ እንዳልኩት በመድረክ የሚናገር ሰው ሁሉ ነው እንግዲህ እየተሳደደ እየታሰረ ያለው ማለት ነው።
በዋናነት አሁን ምንድን ነው ይሄን በማድረግ ምን ለማግኘት ነው ክልሉ ይሄን እየሰራ ያለው?
እኛ ግልጽ አይደለም ማለት አሁን ከአሁን በፊት በሌላ የ interview ጊዜም እንደ ማብራሪያ ሰጥቻለሁ። የመተማ ቀበሌዎች ቢካተቱ ለአማራ ብሔራዊ ክልላዊ መንግስት የሚቀርበት ምንድን ነው ማብራሪያ ሰጡ ስንል ማብራሪያ መስጠት አልቻሉም። አሁንም ዜጋን በማሰር በማፈናቀል ምንድን ነው የሚገኘው የሚለውን እንትን ስንል ምናልባትም እንግዲህ የውስጥ intention ኣቸው የሚያውቁት እነሱ ናቸው። እኛ በግልጽ ማወቅ አንችልም። ነገር ግን የመሰረታዊ ዓላማ የቅማንት የራስ አስተዳደር ጥያቄ እንዳይቋጭ በታለመለት ህዝቡ በታገለለት አግባብ ሂዶ የራስ አስተዳደሩ እውን እንዳይሆን በማሳደድ በመጨፍለቅ እስካሁን የታገለውን ትግል እስካሁን የከፈለው መስዋዕትነት በዜሮ በማባዛት የቅማንት አስተዳደር የሚባል እዚህ ክልል ላይ እንዳይመሰረት እና እውን እንዳይሆን ከመፈለግ የመነጨ ፍላጎት ነው። ይህን ለማድረግ ደግሞ በሰላማዊ መንገድ ማፈን ስለማይቻል በጦርነት፣ በማፈናቀል እንዲሁም በአፈና በማሳደድ ለማሳካት strategically እየተሄደ ያለው ማለት ነው።
ምናልባት የክልሉ ልዩ ኃይል ብቻ ነው ወይስ ሌላም የመንግስት አካል አለ?
ይሄን የሚጠቀሙበት ምንድን ነው? በተለይም የቅማንትን አርሶ አደር ለመጨፍጨፍ እየተጠቀሙበት ያሉት በዋናነት የክልሉን የጸጥታ ኃይል ልዩ ኃይል የሚባለውን የክልሉን የልዩ ኃይል ግን ከሌሎች ኃይሎች ጋር በማቀናጀት ነው እየተጠቀሙበት ያሉት። በተለይም እነዚህ ነብሰ ገዳይ የሆኑ በተለያየ ጊዜ ሽፍታ ተብለው ተፈርጀው የነበሩ ሰዎችን እና የጎበዝ አለቃዎችን በማደራጀት በምረት በምን በማስመሰል ምረት ሰጥተናል ናግባ እያሉ ስልጠና እየሰጡ military እያለበሱ፣ እንደውም እዚህ ላይ በጣም የሚገርመው ገለልተኛ የሆነ የፌዴራል የጸጥታ ኃይል አካባቢውን መቆጣጠር አለበት፣ ወደ መረጋጋት እና normalization እንዲመጣ የፌዴራል ፖሊስና መከላከያ ሚዛናዊ ሆኖ ገለልተኛ ሆኖ አካባቢ መቆጣጠር አለበት የሚል አቤቱታ በተከታታይ ስላቀረብን አሁን የጠቀስኳቸውን ኃይሎች የመከላከያ የሚሊስ ወታደሮችን military እና የፌዴራል military በማሰባሰብ እያለበሱ ሁሉ ይዘው ይገባሉ ማለት ነው። ይህ በጣም የሚገርም ነው። የአንዱን ተቋም እንትን ለሌላው እኛ በግልጽ ጠይቀናል መከላከያን፣ የእናንተን military ለብሶ ሌላ ድርጊት ሲፈጽም ለምን ዝም ብላችሁ ታያላችሁ ብለን፣ ይሄ ምን ጸረ ሽምቅ ሁሉ ነው የሚለብሰው፣ ገበሬው ሁሉ ነው የሚለብሰው በምልስ ደረጃ እያስቀመጠ። በእርግጥ ትክክል አይደለም፣ የአንድን ተቋም military ሌላው መልበስ አይችልም፣ የፈጽሞ የተከለከለ ነው የሚሉት ግን እርምጃ ተወስዶ ማስተካከሉ አልተቻለም እና በዋናነት እንዲህ እያደረጉ ነው እየተጠቀሙ ያሉት ማለት ነው።
በጣም ጥሩ። እስካሁን የታሰሩ የኮሚቴ አባላት አሉ? ምናልባት ስንት ይሆናሉ?
እስካሁን ሜዳ ላይ እያፈሱ ያሰሯቸው ወጣቶች አሉ። በተለይ እዚህ ጭልጋ ወረዳ በሆነ አካባቢ ዝም ብለው መንገድ ላይ ያሉ ወጣቶችን ወደ 10 የሚሆኑ ወጣቶችን አስረዋል። ከዛ ማግስት የኮሚቴ አባላትን አቶ ዘነበ ምትኩ የሚባሉ ከእነሱ ጋር አብረው ከመከላከያ ከልዩ ኃይልና ከህዝባዊ ፖሊሶች ጋር በዛ አካባቢ የተፈጠረ አለመረጋጋትን አብረው በጋራ ኮሚቴውን ወክሎ ሲያረጋጋ ውሎ በእነሱ የጸጥታ መኪና ተመልሶ አይከል ሲደርስ እንፈልጋለን ብለው አስረውታል። በዛሬው ዕለት በሁሉም የኮሚቴ አባላት ቤት አፈና ተካሂዷል ማለት ነው። በተመሳሳይ ሰዓት በተመሳሳይ ቀን በተለይም በጭልጋ እና በላይ አርማጭሆ ትክል ድንጋይ ከተማ ሁሉም የኮሚቴ አባላት ቤት የታጠቀ ኃይል ቅድም የዘረዘርኩት የታጠቀ ኃይል የቤት ከበባ ስራ ሰርቷል። በዚህ ከበባ ጊዜ እንግዲህ ሁሉም የኮሚቴ አባላት ስለሰጋ በቦታው አልተገኘም እንጂ ህጻናት የ1 አመት የ2 አመት ህጻናት ባሉበት ቤት የታጠቀ ኃይል እየገባ ቤት የከበበበት የበረበረበት ሁኔታ ነው ያለው። እሱ ብቻ አይደለም። በጭልጋ ወረዳ የከል ከተማ ላይ አንድ ባለሀብት ጌታ ብርቄ የሚባል ባለሀብት ለረጅም ጊዜ ቤቱን ከበው መጨረሻ ላይም አጠቃላይ ሆቴል ነው፣ አልጋ ቤት አለው። እያንዳንዱን አልጋ ቤት እየገቡ ነው የቦረቦሩት። እሱ ብቻ አይደለም፣ የተቆለፈ class ም ሰብረው በጉልበት የገቡበት ሁኔታ አለ። ሌላው በጎንደርም በተመሳሳይ እንዲህ አፈና አካሂደዋል እና በስርዓት ደረጃ እና አቶ ተስፋ ሙላቱ የሚባሉ የጎንደር ከተማ የቅማንት አስተዳዳሪ ኮሚቴም ከስራ ቦታ ወጥቶ የሻይ እረፍት አድርጎ ሻይ በሚጠጣበት እንትን እያለ አፍነው ያሰሩበት ሁኔታ አለ። በጣም የሚገርመው እጅግ በጣም የሚያሳዝነውና የሚገርመው ግን ከአሁን በፊት በተለያየ ጊዜ የቅማንት አስተባባሪ ኮሚቴ የሚሆን ከቅማንት ጥያቄ ጋር በተያያዘ ወደ እስር ቤት የሚገቡ ሰዎችን በጥብቅና እየቆመ የሚያገለግል የህግ ባለሙያ አለና አቶ አባይነህ ዘውዱ የሚባል የህግ ባለሙያ ነው፣ ጠበቃ ነው፣ የግል ጠበቃ። ከዚህ ከቅማንት የማንነትና የራስ አስተዳደር ጥያቄ ጋር በተያያዘ ዜጎች ሲታሰሩ ምንጊዜም በነጻ ጠበቅና እየቆመ የነጻ አገልግሎት የሚሰጥ ሰው ነው። ስለዚህ ኮሚቴውን ሲያስሩ ነገ እሱ ጠበቃ እንደሚሆን ስለሚያውቁ አስቀድመው እሱን ያሰሩት ማለት ነው። ዛሬ ካለበት ቦታ አፍነው አስረውታል። እና እንዲህ አይነት ድርጊት እየተፈጸመ ነው ያለው ማለት ነው።
በሌላ በኩል ደግሞ ሚዲያዎቹ ከዚህ በፊትም አንስተናል። በተለይ ኢትዮጵያ ውስጥ ያሉ ሚዲያም ይሁን ውጭ ያሉ ሚዲያዎቹ በአማርኛም ይሁን በሌላ ቋንቋ የቅማንትን ጉዳይ አይዘግቡትም። ለምንድን ነው ብለው ያስባሉ ይሄን?
አዎ፣ ይሄን በተደጋጋሚ ሚዲያዎች እንዲዘግቡ ሚዛናዊ እንዲሆኑ ሁሉ በደብዳቤ ሁሉ ጠይቀናል። በሚገርም ሁኔታ በደብዳቤ ጠይቀናል። ሚዛናዊ ያልሆነ ዘገባ የሚዘግቡ ሚዲያዎችም እንዲስተካከሉ ለብሮድካስት ባለስልጣን ሁሉ አቤቱታ አቅርበናል። ነገር ካደራደር እየባሳቸው ነው የመጣው። ቅድም እንዳልኩት በመተማ ወረዳ ያን ሁሉ በሺ የሚቆጠር ህዝብ ሲፈናቀል፣ በቋራ ወረዳ በተመሳሳይ በሺ የሚቆጠር መንግስት ሰራተኛም ነዋሪም ሲፈናቀል፣ በሚሊዮን የሚቆጠር ንብረት ሲወድም፣ ለምሳሌ ቋራ ላይ የዋሊያ ቢራ ማከፋፈያ እስከ መኪናቸው እስከ እንትናቸው እንዳለ ወድሟል። የቅማንት ንብረት ሆቴሎች እንዳሉ ወድመዋል። ሞባይል ቤቶች፣ ቡቲኮች፣ ሱቆች እንዳለ ወድመዋል። ቤቶች ተቃጥለዋል። በመተማ፣ በቱመት፣ በደለሎ፣ በነጋዴ ባህር ማለት በመተማ ዮሐንስ፣ በገንዳዋ ከተማ፣ በሽንፋ እንዳለ ሰው እስከ ቤቱ ተቃጥሏል። በውጭ በር እየተዘጋ ከውስጥ ያሉ ሰዎች እንዲቃጠሉ የተደረገበት ሁኔታ አለ። መኪና ተቃጥሏል፣ ተዘርፏል። በርካታ ንብረት ወድሟል። የሰው ህይወት ጠፍቷል። ይሄ ሁሉ ሲሆን ትንፍሽ ያለ ሚዲያ የለም። በዛን ወቅት ሌሎች ሚዲያዎች ተዋቸውና እዚህ አፍንጫችን ላይ የተቀመጠው ጎንደር ፋና ኤፍኤም፣ ከቅማንት መሬት ላይ የተቀመጠው ጎንደር ፋና ኤፍኤም እንኳን ቅማንት እየተፈናቀለ በዚህ መንገድ እየተጨፈጨፈ ግማሽ ወደ ሱዳን ጥገኝነት ጠይቆ ሂዶ እንኳን ያን ወቅት ጎንደር ፋና ኤፍኤም ያወሩት የነበረው ሳውዲ አረቢያ ስለታሰረ ጋዜጠኛ ነበረ። አንድ ጋዜጠኛ ታስሮ ነበርና የሰሞኑ የትኩረት እንትናችን እያሉ በተደጋጋሚ ሲያነሱና ሲወያዩበት የነበረው ስለ አንድ የውጭ ዜጋ ጋዜጠኛ ነበር። ያ የራሱ የሆነ ባለቤት አለው፣ የራሱ የሆነ የሚያራግብለት አለ። ግን እዚህ አፍንጫቸው ላይ ህዝብ በዚህ አግባብ እየተፈናቀለ ያራግቡ የነበረው ስለዛ ነው። ሌሎች ሚዲያዎች በተመሳሳይ አሁንም ብሎ ብሎ እንኳን ሲዘግቡ ሚዛናዊ ያልሆነ ዘገባ ነው የሚዘግቡት። በዚህ አግባብ ቅማንትን ሲያፈናቅሉ የነበሩ አሁንም እያፈናቀሉ ያሉ እየጨፈጨፉ ያሉ ኃይሎች እንደፈለጉ እየቧረቁ ትናንትና የቅማንት ህዝብ የቅማንት ወሮበላ ሌላውን እየጨፈጨፈ አስመስለው በጎንደር ፋና ኤፍኤምም በአማራ ማስ ሚዲያ እና በዋልታ በኢቲቪ መግለጫ ሲሰጥ የነበረውና ያው ይሄ እንግዲህ የቅማንት ህዝብ እንደ ህዝብ እየታየ አይደለም፣ የሚዲያም ተጠቃሚ አይደለም፣ የጸጥታ ኃይሉም መጥቶ የሚያፍርበት ጉልበቱ የሚያሳይበት እዚህ ላይ ነው። የፖለቲካ አመራሩ የቅማንትን ህዝብ እንደ ህዝብ አይቶ አይደለም እንትን የሚለው እና በጣም ዘርፈ ብዙ ችግር ነው ያለው። ሚዲያው በራሱ በጣም ሚዛናዊ ያለመሆኑ ብቻ ሳይሆን ወግኖ ቅማንትን ሌሎች ጠላቶች እንዲነሱበት አድርገው ሁሉ ነው የሚቀሰቅሱት። ለምሳሌ ቅማንት የህወሓት ተላላኪ ሆኖ የውክልና ጦርነት ነው እያካሄደ ያለ በሚል ነው እየተቀሰቀሰ ያለው እና ይሄ ሁሉ ነገር እየሆነ ያለው ከህዝቡን ከመጥላት እና በሌሎች ህዝቦች ላይ የተዛባ አመለካከት ይዘው የቅማንትን ህዝብ እንዲጨፈጭፉ ቅስቀሳ ሁሉ የመቀስቀሻ መሳሪያ ሁሉ ነው ተደርጎ እየተጠቀሙበት ያሉት ማለት ነው።
አዎ፣ እዚህ ጋር ትናንትና በአጋጣሚ የዋልታ ቴሌቪዥን እያየሁ ነበር ዜና እና በአማራ ሕዝብ ላይ ጭፍጨፋ ተካሂዷል፣ ቤቶች ተቃጥለዋል፣ ሰዎች ተገድለዋል። ይሄን እያደረገ ያለው ደግሞ የቅማንት ኮሚቴ ነው እያሉ ተደጋጋሚ በአንድ ስልክ የሚደውል ሰው ይሄን ይናገር ነበርና ከዛ እኔ በቅማንት ኮሚቴ በኩል ደግሞ ምን ይሉ ይሆን እነማንን ይጠይቁ ብዬ እየጠበቅኩ ነበር። በመሀል ከቅማንት ኮሚቴ ወይም የቅማንት ሕዝብ በኩል የተነገረ የለም። ያኛውን ብቻ አስተላልፈው ላኩትና እንዲህ አይነት ነገሮች በሰፊው እየታዩ ነው። ምናልባት እንዲያው ለወደፊቱ ምን ሊሆን ይችላል በእንደዚህ ሁኔታ ከቀጠለ?
ያው ይሄ ዘላቂ ሰላምን አያመጣም። አሁን መወነጃጀል የቅማንት ኮሚቴ አንድ ህዝብ የወከለው እያስተባበረ ያለ አካል ነው። መንግስት ደግሞ እንደ መንግስት ህዝብን ተቀብሎ እያስተዳደረ ያለ ነው። ይሄንን ኮሚቴውንም ጨምሮ ማለት ነው። ኮሚቴውም አንድ የህዝብ ወገን ነው፣ ህዝብ ነው። ዞሮ ዞሮ የሚመራው በዚህ ክልል ነው። ስለዚህ አሁን ሚዲያው ሚዛናዊ ቢሆን ከተጎዱ የህብረተሰብ ክፍሎች አስተያየት ይቀበላል። ክልሉን እየመራ ካለው ከሚመለከተው የመንግስት የመስተዳድር አካል አስተያየት ይቀበላል። ይሄን እያስተባበረ ካለው አካልም አስተያየት ይቀበላል፣ ቢጥምም ባይጥምም ማለት ነው። እና ይሄንን ነበረ መደረግ የነበረበት። ነገር ግን ቅድም እንዳልኩት ለመቀስቀሻ ስለሚጠቀሙበት የአንዱን ወገን እንትን ያደርጉና ሌላኛውን ወገን ወንጀለኛ ያደርጋሉ ማለት ነው። ስለዚህ እንደውም ከዚህ ድርጊት በስተጀርባ ያለው የቅማንት ኮሚቴ ነውና ለመያዝ 153 የሚሆኑ ሰዎችን ለይተናል ነው ሲሉ የነበሩት ማለት ነው። እና ይሄ በጣም ሚዛናዊ ያልሆነ፣ ትክክል ያልሆነ፣ ለወደፊት እየተደጋገመ በሄደ ቁጥር ውጤቱ ሊሆን የሚችለው ግጭት ነው። ሌላ ምንም ሊሆን አይችልም። እና ሚዲያው ከእንደዚህ አይነት ወገን እንትን አድሎ ያሰራር ወጥቶ ህዝባዊ ወገንተኝነቱን ቢያሳይ ነው የሚሻለው እንጂ በፖለቲካ አመራሩ ትዕዛዝ ከአሁን በፊት የነበሩ ሚዲያዎች ሲወቀሱ የነበሩት ለዛ ነው የነበረው። አሁን ነጻ ፕረስ ተብሎ ሚዲያ ነጻ ሆኖ የህዝብ ልሳን ሆኖ የሚያገለግል ነበር መስሎ የነበረው። ነገር ግን አሁንም ከአድሏዊ አሰራሩ በፍጹም እንደውም ተባብሶበት ነው የመጣው ማለት ነው።
በጣም ጥሩ ነው። እንደ በመጨረሻ በአብዛኛው ጊዜ ተደጋጋሚም ስለሚባል ምናልባትም ቅማንት ላይ የተካሄዱት ተደጋጋሚ የጥፋት ዘመቻዎቹ እንደ ቅስቀሳ የሚጠቀመው በተለይ የማህበራዊ ሚዲያ ፌስቡክ ላይ የሚራገበው እንዲሁ በግልም እንዲሁ በሰዎቹ በተገናኙ ቁጥር ባገኘኋቸውም ቁጥር ሰዎቹ የሚናገሩት ቅማንት የህወሀት ተላላኪ ነው፣ የህወሀት አጀንዳ ይዞ ነው፣ እንዲያውም ህወሀት ያሰለጠናቸው ሰዎች ናቸው እንዲህ ያደረጉ ያለው፣ በተለይ ኮሚቴው የህወሀት ሙሉ በሙሉ ተልዕኮ ተቀብሎ ነው ስራ እየሰራ ያለ የሚል ነገሮች ይነሳሉና ከዚህ በፊትም አንስተነው ነበር። አሁንም አልቆመም ይሄ ነገርና ምን ይላሉ በዚህ በኩል?
Okay፣ እንግዲህ ይሄ ኮሚቴ ከአሁን በፊትም ሌሎች ተለጣፊ ስሞች እየተለጠፉበት ነው ሲታገል የመጣው። በወቅቱ የሻዕቢያ ተላላኪ ሲባል ነበረ። የግንቦት ሰባት አባል ነው፣ የግንቦት ሰባት ምንድን ነው እንዲህ ነው ሲባል የነበረው ትናንትና ማለት ነው። ዛሬ ደግሞ የሻዕቢያ ተላላኪ ነው እንዳይሉ ኢትዮጵያና ኤርትራ ያለፈውን ጦርነት ረስተው ትተው በይቅርታ ወደ አንድ መጡ፣ ግንኙነት ተፈጠረ። ስለዚህ የሻዕቢያ ተላላኪ ቢባል የሚያስኬድ አይደለም ማለት ነው። በሌላ በኩል የግንቦት ሰባት ተብሎ ሲፈረጅ የነበረው እንዳይጠቀሙ ግንቦት ሰባትም አብረን እንስራ ተብሎ already መንግስትና ግንቦት ሰባት ተቀራርቦ ስራ ጀምሯል ማለት ነው። ግንቦት ሰባት የሚባል የለም አሁን። ስለዚህ ወቅቱን እየቀያየሩ በወቅቱ የተፈረጀውን ኃይል ከቅማንት ጋር መጥተው ማያያዝ የተለመደ የቆየ ባህል ነው ማለት ነው። አሁን ባለው ሁኔታ ደግሞ ህወሓት ባለው በአብዛኛው እንትን እይታ የኢትዮጵያ ጠላት ተደርጎ እየተፈረጀ ስለሆነ ያለው ይሄንን የቅማንት ኮሚቴ ወስደህ ከእሱ ጋር መፈረጅ ነው ያለው ማለት ነው። እና ይሄን የሚሉ ሰዎች ሞኞች ናቸው ወይ ህወሓትን በጣም ይፈሩታል ማለት ነው። በጣም ይፈሩታል። ፎቢያ ያለባቸው ማለት ነው። እንግዲህ ፎቢያ ያለባቸውን ሰዎች ደግሞ እኛ ምንም ማድረግ አንችልም። እዛው ፎቢያቸውን ይዘው ከቤታቸው ይቀመጡ። የቅማንት ኮሚቴ ግን የማንም ተላላኪ አይደለም። የግንቦት ሰባትም ተላላኪ ሆኖ አያውቅም። የሻዕቢያም ተላላኪ ሆኖ አያውቅም። ሆኖም ከሆነ እነዚህ እንትኖች ጎበዝ ነበር ማለት ነው። ግንቦት ሰባትም ከመንግስት ጋር እንዲሰራ ስራ ሰርቷል። የሻዕቢያም ተላላኪ ሆኖ ከነበረ ሻዕቢያ ከኢትዮጵያ ጋር ሰላም እንድትፈጥር ስራ ሲሰራ ቆይቷል ማለት ነው። ስለዚህ አይሆንም ቢሆን negatively ም ሊታይ አይገባውም ነበር። የሆነ ሆኖ ግን ከህወሓት ጋር አሁን እየተነሳ ያለው ነገር የቅማንት ኮሚቴ የራሱ የሆነ ዓላማ ያለው፣ የራሱ የሆነ የትግል መስመር ያለው፣ የራሱ የሆነ የመጨረሻ ግብ አስቀምጦ እየሄደ ያለ አንድ ተቋም ስለሆነ የማንም ተላላኪ አይደለም፣ ሊሆንም አይችልም። ከሆኑም እንዲህ የሚሉ ኃይሎች ናቸው ተላላኪ የሚሆኑት ማለት ነው። ምክንያቱም በኩታ ገጠምነት ደረጃ እንኳን ካየነው ከአፋር ጫፍ ከወልዲያ ጀምሮ እስከ ዳንሻ ሁመራ ጫፍ ድረስ ስንሄድ ቅማንት ከትግራይ ጋር የሚያገናኘው አንዳችም ነገር የለም። ከምስራቅ እስከ ምዕራብ የሚገናኘው ይሄን የሚያስወራው ኃይል ስለሆነ ከሆኑም የህወሓት ተላላኪ የሚሆኑት እነሱ ናቸው ማለት ነው። እና ይሄ በፍጹም እኛን የቅማንትን ኮሚቴ የሚሆን የተከበረውን የቅማንት ህዝብ የሚገልጽ ስላልሆነ እነዚህ ሰዎች ከዚህ አስተሳሰባቸው ቢታረሙ ጥሩ ነው፣ ለዘላቂ ሰላም ሲባል። አንታረም ካለ ደግሞ እኛ ምንም ማድረግ አንችልም። እኛ ስራችን ነው የምንቀጥለው፣ አለመሆናችን በተግባር ነው የምናሳየው። ነገር ግን ይሄ የተለመደ ፍረጃ ስለሆነ ለምደ ነው የመጣ ነው ለማለት ነው።
Okay፣ አሁን በዚህ ሁኔታ እንዳለ የቅማንት ትግል እጣ ፈንታው ምንድን ነው ሊሆን የሚችለው ብለው ይገምታሉ? እንደዚህ በጭፍጨፋው አሁን እንደዚህ የተለያዩ ጥቃቶች ይፈጸማሉ፣ እስራት ይፈጸማሉ። ቅድም እንዳነሱልኝ አቶ ዘነበ እንግዲህ አራተኛ ጊዜ ሲታሰር ነው በማንነት ጉዳይ። ልክ እንደዚህ ተደጋጋሚ እስራት ይካሄዳሉና በዚህ ሁኔታ ጥያቄው በቅርብ ጊዜ ሊሳካ ይችላል ወይስ የቅማንት ህዝብ ትግሉን ያቆመዋል? ምንድን ነው ሊሆን የሚችለው?
ይህ እንግዲህ የቅማንት ጥያቄ በተመለከተ አንደኛው የህዝብን ጥያቄ በማሰር ማፈን እንደማይቻል ከታሪክም እንረዳለን ማለት ነው። በጣም በኢትዮጵያ ጨቋኝ የሚባሉ ስርዓቶች ሁሉ ህዝብ የሚያነሳቸውን ጥያቄዎች ለማፈን ሙከራ ሲደረግ ህዝብ በትግል ውጤት እያመጣ ነው የመጣው። ስለዚህ ቅማንትም አንዱ የኢትዮጵያ አካል ስለሆነ ከአሁን በፊት የነበሩ ጨቋኝ ስርዓቶችን ሲገረስስ ወይም ሲያስወግድ ልጁን እየገበረ ነው። ተስፋ ሳይቆርጥ በተለይም በደርግ ጊዜ ልጆቻቸው መንግስት እየገደለባቸው በቀይ ሽብር ግን እናት ሳቂ በማልቀስ ፈንታ እንድትስቅ እየተገደደች ነበረና ያን ተስፋ ሳይቆርጡ ነው ስራ ሰርተው አሁን ላለንበት ሁኔታ ልንበቃ የቻልነው። ስለዚህ አሁንም ቢሆን ያው መስዋዕት አለ፣ እስራት አለ፣ መሰደድ አለ፣ መሞት አለ። በጣም በርካታ ችግሮች ነው ያሉት። ነገር ግን ይሄ ተስፋ የሚያስቆርጥ አይደለም። ማለት የተያዘው የማንነት ጉዳይ ስለሆነ የማንነትን ጉዳይ በዚህ አግባብ ማስቆም አይቻልም። እንደውም ህዝቡን የበለጠ መስዋዕት ባስከፈሉት ቁጥር የበለጠ ነው እንዲጠናከር እየሆነ ያለውና በዚህ ሊቆም አይችልም። ምናልባት እኛ ልንሰለች እንችላለን፣ ሊደክመን ይችላል። ግን ቅብብሎሽ ስለሆነ ቀጣዩ ትውልድም ይዞት የሚቀጥለው እንጂ ይሄ የትግል ጉዳይ ሊቆም አይችልም። ሌላው በተደጋጋሚ የታሰሩ ሰዎች አሉ። ለምሳሌ አሁን እንዳልከው ዘነበ አሁን አራተኛው ነው የሚታሰረው። እኔም ከአሁን በፊት በርካታ ጊዜ ታስሬያለሁ። መታሰር ብቻ አይደለም፣ ኮሚቴ ልናስር ነው ባሉ ጊዜ ይህን ስም ዝርዝር ያልወጣበት ጊዜ የለም። በአመት 4-5 ጊዜ ስም ዝርዝር ይወጣል። ኮሚቴ ታሰር ከተባለ ቁጥር አንድ እንትን የሚለው የኔ ስም ነው። ምሳሌ ነው ማነሳው እና ግን ልትታሰር ነው እየተባሉ እንኳን ከሚመለከተው አካል ጋር ሄጄ እወያያለሁ። ለምን ወንጀል ስለሌለ ማለት ነው። እና ምንም ያስፈራ ነገር የለም። ሌላው ህዝብ እንደ ህዝብ ተስፋ አይቆርጥም፣ ይቀጥላል ትግሉን። ምናልባት ህዝብን በመግደል ጥያቄ ማስቆም አይቻልም። ምክንያቱም ህዝብ ምንጭ ነው። ህዝብ ምንጭ ነው። ልንገል እንችላለን። መሪ የመንግስት አካላት የሆኑ ሰዎች ህዝብን ልንገል ልንጨፈጭፍ እንችላለን። ግን 10 ሲሞት 15 ነው ተወልዶ የሚያድረውና ይህን ነው ማሰብ ያለብን። እና አሁን ቢሆን የቅማንት ህዝብ አንድ የያዘው የመጨረሻ ግብ አድርጎ ያስቀመጠው ነገር ስላለ እዛ ግብ እስከሚደርስ ድረስ የማይቆም መሆኑን እንዲታወቅ ነው። ከዛ ውጭ የመጨረሻ ዕጣ ፈንታው ምን ሊሆን ይችላል? ያው ህዝብ እስከታገለ ጊዜ ድረስ መብቱን ማስከበሩ አይቀርምና ብሎ ብሎ የቅማንት ህዝብ ድምጽ የሚሰማበት መብቱ የሚከበርበት እንትን ሩቅ ይሆናል ብዬ አላስብም። ቅርብ ነው ብዬ አስባለሁ። በዛ አግባብ
በጣም
እየከፈለ ያለው መስዋዕትነት እንዳለ ሆኖ መብቱን ያስከብራል የሚል ሀሳብ አለኝ።
በጣም ጥሩ። በመጨረሻ ምናልባት ለቅማንት ህዝብና ለኢትዮጵያ ህዝብ የሚያስተላልፉት መልእክት ካለ?
አመሰግናለሁ እድሉን ካገኘው። ያው በመጀመሪያ ደረጃ እኔ በቅማንት ህዝብ ላይ ጭፍጨፋ እያካሄዱ ያሉ፣ እያፈናቀሉ ያሉ፣ እየገደሉ እያስገደሉ ያሉ አካላት እንደው በኢትዮጵያ ህዝብ ስም በእግዚአብሔር ሲሉ እጃቸውን ቢሰበስቡና ዘላቂ ሰላም የሚመጣበት እንትን እንዲመቻች ቀልባቸውን ቢገዙ ነው እነዚህ አካላት። ምክንያቱም ህዝብን በመግደል በመጨፍጨፍ በህዝብ ደም ምንም የሚመጣ ነገር ስለሌለ ከዚህ እኩይ ድርጊታቸው ተቆጥበው አሉ የሚባሉት ነገሮች በሙሉ በውይይት እንዲፈቱ እንዲደረግ ነው የምጠይቀው። ሁለተኛው ማሳደዶች እንዲቆሙ ነው። ይሄ በኮሚቴ ደረጃም በየቅማንት ኢንቨስተሮች የቅማንት የተሻለ እንቅስቃሴ ውስጥ ያላቸው ምሁራኖች እየተሳደዱ ነው ያሉት በየቦታው። ይሄም ማሳደድ የኢትዮጵያ ሕዝብም ጭምርት እንዲያወግዝልን፣ የቅማንት መሳደድ የሁሉ የኢትዮጵያ ሕዝብ መሳደድ ስለሆነ ይሄን እንደው የኢትዮጵያ ሕዝብ በሙሉ አውቆት እንዲያወግዝልን ነው መልእክት ማስተላልፈው። ሌላው የመብት ጥያቄ ያነሳን ሕዝብ ከሌላ ጋር ወስዶ ማገናኘት፣ በተለይም ሲፈልጉ ቅድም እንዳልኩት የህወሓት ተላላኪ የሚሉ አካላት ሲፈልጉ ሀገራቸው ግብጽ ነው ወደ ግብጽ ይሂዱ የሚሉ በጣም በወረደ እንትን የሚገልጹ ሰዎች ታሪክ እንዲያነቡ፣ ስለ ብሔር እና ስለ ብሔር ብሔረሰቦች እኩልነት፣ ስለ ህዝቦች አንድነት በደንብ ታሪክ እንዲያነቡ፣ አፈ ታሪኮችን እንዲያጠያይቁና ከእንደዚህ አይነት ከራስ ከጠበበ አመለካከት ተነስተው የሚያስተላልፉትን መልእክት የግጭት መንስኤ ስለሆነ ይህንንም እንዲያቆሙ ነው መልእክት ማስተላልፈው ማለት ነው።
በጣም አመሰግናለሁ። በሌላ ጊዜ እስክንገናኝ እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እሺ።